ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙሉጌታን በርብር ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ራሱን የቅማንት ኮሚቴ ነኝ ብሎ የሚጠራው ቡድን በጎንደር ከተማ ዙሪያ ደፈጫ ኪዳነ ምሕረትና አንገረብ አካባቢ የሚኖሩ ንጹሐንን እያፈናቀሉ መሆኑ ታውቋል። ጽንፈኛው ቡድን በዜጎች ላይ እያደረሰ ያለው ጥቃት እንደቀጠለና ንብረት እያወደመ መሆኑን የዓይን እማኞች ገልጸዋል። የጎንደር ከተማ አስተዳደርና ጸጥታ ጽሕፈት ቤት ኃላፊ አቶ ተስፋ መኮንን ችግሩ መከሰቱን ገልጸው ለመፍታት ከመከላከያ ጋር እየተወያዩ መሆናቸውንም ተናግረዋል። ኃላፊው ዝርዝር መረጃ ወደፊት ይገለጻል ብለዋል። ዘጋቢያችን አምደ ማርያም እዝራ ተጨማሪ አለው።
ዘነብ።
ወዴት እየሄድሽ ነው?
ወደ ጎንደር።
ምን ሆነሽ?
ውጡን ቤት እናቃጥል ነው። ዝም ብሎ አማራና ቅማንት እንለይ እያሉ።
አሁን ምን አደርሰውባቸዋል? በደል የሞት አለ?
አይ ሞተም አለ።
አሁን ወደ አራዳ እዚህ ፍንቅል ምናምን ስላለ እኔ አጋጣሚ 18 ነው ሰፈሬ፣ እዚህ እህቴ ስላለች ያው ተፈናቀል ነው ሁሉ እየወጣ ምናምን ሲለኝ ነው እቃ ለማገዝ ነው የመጣሁት።
ከመጀመሪያው የሚያፈናቅለን አካል ያው ይታወቃል። የወያኔ መንግስት እንዳለበት ይታወቃል። ከጀርባው ሙሉ በሙሉ ድጋፍ የተደረገላቸው የመጡ ሰንሰለታቸው ከትግራይ ከመቀሌ መሽገው ማለት ነው። ከፍተኛ የሆነ ትስስር አላቸው። እነሱ ድጋፍ እያደረጉላቸው የቅማንትን ህዝብ በመጠቀም የኢትዮጵያ አማራን መሬቶች ለመውሰድ ከፍተኛ የሆነ ጥረት ያደርጋሉ። የተለያዩ ቦታዎችን ለመክበብ በተለይ ጎንደር ለማዳከም ከፍተኛ ጥረት የሚያደርጉት የትግራይ መንግስት ናቸው። የቅማንት ህዝብ በማይገባው በማያውቀው ታሪክ የአማራን ህዝብ አብሮት የሚኖረውን ህዝብ ይወጋል፣ ኮሚቴውን ይደግፋል። ኮሚቴውን ማጋለጥ ሲገባው ግን የአማራን ህዝብ እንደ ጠላት በማየት አጋልጦ ኮሚቴው አይወክለንም ብሎ ህዝቡን የአማራን ህዝብ ለማጥፋት ጥረት ያደርጋሉ። የአማራን ቦታዎች ለመውረር የትግራይ መንግስት ከፍተኛ ፍላጎት ስላለው ያንን በመጠቀም ነው የእኛን እርስ በርስ የሚያጋጨን። ሲቀጥል አሁን ይህን ያክል ጦርነት በዚህ በማረሚያ ቤቱ ማዶ ለማዶ ያደረው የቅማንት ኮሚቴዎች ከአምቦበር ከመቀሌ ከትክል ድንጋይ በመሰብሰብ ነው ይህን ድርጊት እየፈጸሙት ያለ። በጣም የሚያሳዝን ነው። የመከላከያ ምስል የመከላከያ ልብሶችን በመልበስ ይሁኑ አይታወቁም፣ መታወቂያም ስላልታየ ይሁኑ አይሁኑ አይታወቅም። መከላከያ ልብሶችን በመልበስ ነው ህዝቡን እያዘናጉት ያሉ። ሰላማዊ ሰው መከላከያ በመምሰል ለማረጋጋት እየገቡ በመምሰል ነው ህዝቡን እየመቱት ያለ። በጣም የሚያሳዝን ነገር ነው። ኃይል ሊባል ይገባል ነው የምለው እኔ። ሟቹ ዛሬ የተቀበረው ምላሱ ተቆርጧል እና በጣም አሰቃቂ ነገር ነው።
ያው ትናንት እዚህ እርሻ ነበር። ያው ሳናስበው መተው ወረሩን። በዛን ሰዓት ያው የሞቱም አሉ የቆሰሉም አሉ። እኛ ግን ለዕለት ያው ጓዟችን ለዕለት ልብሳችን ይዘን ያው ወተን ወደዚህ እየተፈናቀልን መጣችን። የሞቱም አሉ ያው የቆሰሉም አሉ። ግን በላይ መጥተው አፍነው ብዙ ችግር አደጋ ፈጥረውብናል ማለት ነው። የሆነ ልንጀር ነገር የለበሱ ናቸው እነሱ ምንም አላወቅ ናቸው። ሴቷ አንድ ሴት ሙታለች፣ አንዷ ቆስላ እንትኗን እዚህ ጡቷን ቆስላለች፣ ሕክምና ዳለች። ሁለቱ ሙተዋ በባለ እግዚአብሔር ቀብር አሁን ቀብረ መተና ላይ የተጎዱም ሁለት ሶስት ያህል አሉ ማለት ነው። ልጁ ያው መቱታይ መጀመሪያው እጅ ሰጠ። እጅ ሰጠ በኋላ እኛ መከላከያ ነን ምናምን ብለው ከዛ በኋላ እንደገና በጎን መተው እነዛ መሳሪያውን ከሰጠ በኋላ በጎን መተው አይ ይሄማ እንደዚህ እንደዚህ እንትን ያደረገ አደጋ ያደረሰ ነውና በሉት ብለው በኋላ መተው ልጁን ገደሉት።
ያው ጎንደር አካባቢ እንደሚታወቀው 3 ዓመት አካባቢ ሆነዋል የጸጥታ መደፍረስ የሚታየው። የቅማንት ኮሚቴ ነው የሚል ጥንፈኛ ቡድን ከህወሓት ተልዕኮ በመቀበል የጎንደር አካባቢንና አማራን በማፈናቀልና አማራን በመግደል ስራ እየሰራ ተልዕኮ ተሰጥቶት ስራ እየሰራ ያለ ሁኔታ ነው ያለው። በዚህ ስራ ላይ እኛ ያው የህዝቡ ችግርም ቀድሞ ስለገባን ያው 27 ዓመት እንደሚታወቀው የአማራ ህዝብ ሲገደልና ሲታፈን ሲጨፈጨፍ ሲታሰር ኑሯል። ያንን ግምት ውስጥ በማስገባት እኛ የራሳችን አደረጃጀት ፈጥረን ከመንግስት ጎን ሆነን የአማራን ህዝብ ጥቅምና የመፈናቀል ሁኔታ ለማቆም ስራ እየሰራን ያለ ነው። በዚህ ሁኔታ ሰሞኑን ከመስቀል ጀምሮ እስከ መስከረም 25 ጎንደርን የማፍረስ ስራ አጀንዳ ተሰጥቷቸው ሲሰሩ የነበሩ ኃይሎች አሉ። የጥንፈኛ ቡድን እሱን የልዩ ኃይል ጋርና ከከተማው ወጣት ጋር በመተባበር ችግሩ እንዲቆምና የነበረው ነገር እቅዱ እንዲፈርስ አድርገናል። አሁን ደግሞ ከዚህ ደፈጫ በሚባለው አካባቢ ሌላ ኃይል በማጠናከር በወይን ቤት አካባቢ በዚህኛው በቁስቋም የነበረው ሲከሽ በዚህኛው መጥተው አማራን እያፈናቀሉ እየገደሉ ይገኛል። ይሄ የሆነው ትላንትና ከቀኑ 8 ሰዓት አካባቢ ከክልል ስልክ ተደወለልኝ። ሲደወል ምንድነው ስል ለመከላከያ አስረክበናል። ይሄን ጥንፈኛ ቡድን አሸባሪ እርምጃ ሊወስድ መከላከያ ተልእኮ ተሰጥቶት ተስማምተን በዚህ ደረጃ እየሰራን ነው። ስለዚህ የእናንተን ፋኖ ወደ ከተማ ሰብስቡ የሚባል መልእክት መጣ።
ያው እኛ ተናበን ነው ከክልል አመራር ከጸጥታ ተቋሙ ጋራ ከኢህአዴፓ ጋር አብረን የምንሰራው። የእኛን ኃይል አስወጥተን የተወሰኑ ሚኒሻዎች አካባቢውን የሚጠብቁ ከዛው ተውነ የኛ ኃይል ወጥቶ ወደ ከተማ ሲገባ መከላከያ ልብስ የለበሰ ትግረኛ ተናጋሪ መጥቶ እጅ ስጡ መከላከያ ነን ሲል እጅ ሲሰጡ ተኩሶ መታቸው። ምላሱን በቆርጠው ወሰዱት። በዚህ ደረጃ ድርጊቶች ተፈጽመዋል። አሁን ከቀብር ተመልሰን ነው እየመጣ ነው ያለ ነው። አሁንም ከፍተኛ ስጋቶች አሉ። የመከላከያ ልብስ የለበሰ የሚመስል ኃይል ገብቷል እየተባለ ነው። ከመከላከያዎች ጋር ስንደዋወል የቅማንት ተወላጆች ልዩ ኮማንዶ ከመከላከያ ፈርጥጠው መከላከያና ፋኖን ለማጋጨት፣ መከላከያና ልዩ ኃይልን ህዝቡ ጋር ለማጋጨት ስራ እየሰሩ ነው የሚል information አሁን ተደውሎ ተነግሮኛል። በዛ ደረጃ ነው ያለው። አሁንም ያው ህዝቡ እያያችሁት ነው፣ እየተፈናቀለ ነው። በዚህ በኩል ደግሞ መንግስት የራሱን ድርሻ ቢወስድ፣ መንግስት የመድከም ሁኔታ አለ። የመንግስት ጸጥታ የለም እንደምታዩት አካባቢው ላይ እኛ ነው አካባቢውን እየጠበቅን ያለነ። አሁንም መከላከያ እየገባ ነው ውጡ እየተባለ ነው ያለ ነው። አሁንም ምን እንደሚፈጠር አይታወቅም። አሁንም ስልኮች ይደወላሉ። የእናንተን ኃይል አስወጡ መከላከያ እናስገባ ነው እያሉ ነው። አሁንም የኛ ኃይል ከወጣ ህዝቡ ምንም ዋስትና የለውም። በዚህ ደረጃ ነው ያለው። እያያችሁት ነው። ህዝቡ በጣም እየተሰቃየ ነው፣ እየታረደ ነው፣ እየሞተ ነው። በጣም በአሰቃቂ ሁኔታ ነው እየታረደ ያለው። በዚህ ሁኔታ ከፍተኛ ችግር ነው ያለው። እንግዲህ መንግስት ካለ ካገሩ ተባብረን ይሄን ጥንፈኛ ቡድን መስመር ካላስያዝ ነው ህዝቡ እስከ መቼ ነው እየተፈናቀለ የሚኖረው? በጣም ከባድ ሁኔታ ነው ያለው። ልዩ ኃይል እና ፋኖ ስሙ ካልሆነ የሚለያየው አንድ አይነት አቋም፣ አንድ አይነት አላማ፣ የአማራን ህዝብ ጥቅም የሚያስከብር፣ የአማራን ህዝብ ለአማራ ህዝብ የቆመ ኃይል ነው። ተናበን ነው የምንሰራው። አንድ አይነት አላማ ነው ያለን፣ የተለየ አላማ የለውም። ተናበን እየተደዋወነ ስንገባም ጸጥታ ስናስከብር አብረን ነው ጎን ለጎን ነው የምንሰራው። ምንም አይነት ልዩነት የለም። አንድ ነን።
የጎንደር ከተማ አመራሮችን ጨምሮ የጸጥታ አካላትና ነዋሪዎች የተሳተፉበት በሰላምና ጸጥታ ላይ ያተኮረ ውይይት ተካሄደ። በውይይቱ በአካባቢው ያለውን ሰላም ለማረጋገጥ ተናቦ መስራት እንደሚያስፈልግ መግባባት ላይ ተደርሷል። ዘጋቢያችን አምደ ማርያም ዝራ ዝግጅቱን ተከታትሎታል።
ራሱን የቅማንት ኮሚቴ ነኝ ብሎም የሚጠራው የትህነግ ተላላኪ ቡድን ጎንደርና አካባቢዋን ብሎም አማራን ለማዳከም በተደጋጋሚ የሽብር ተግባሮችን ሲፈጽም እንደሰነበተ ይታወቃል። የጎንደርን ሰላም በዘለቄታዊነት ለማስጠበቅ ከተፈለገም እሳት ከማጥፋት በዘለለም መሬት ላይ የወረደ ስራ መስራት እንዳለበት ነው በስብሰባው ላይ ምክረ ሀሳብ የተሰነዘረው።
በየጊዜው በቅማንት ስም ጎንደርን የጦርነት አውድማ ለማድረግ፣ በኢኮኖሚ አዘቅት ውስጥ እንድትወድቅ ለማድረግ፣ የችግር ቦታ ለማድረግ የሚደረገው ጥረት ሁሉም ማህበረሰብ ሊቃወመው ይገባል።
አሸባሪው ቡድን ጊዜ ጠብቆና አቅዶም የሽብር ተግባር የፈጸመበትን የሴራ ምክንያት ተሰብሳቢዎቹ አብራርተዋል። በዚህ ስብሰባ ላይ እንደተገለጸው ራሱን የቅማንት ኮሚቴ ነኝ ብሎም የሚጠራው ነውጠኛ ኃይል ያሰማራቸውን አሸባሪዎች በቁጥጥር ስር ለመዋል መከላከያ ሰራዊት እንቅፋት እየፈጠረ እንደሚገኝ የፖሊስ ሰራዊት አባላት ሳይቀር ቅሬታቸውን አቅርበዋል።
መከላከያ ላይ ደግሞ ያየሁት አሁን መከላከያ አንድ ሲተኩስ የነበረን ሰው እኛ እየሸሸንን አፈግፍገን መከላከያ ስንጠጋ መከላከያ ላይ እዛ ሲተኩስ የነበረ ማህበረሰብ የታጠቀ ሰው መከላከያ እንደመጠጊያ ያደርጋል። እዛ ላይ እኛን ማንገራገር እኔ ታጥቄ ያለሁኝ አውጠናቸው የመጣንን ሰዎች እዛ ላይ በጥይት ለመምታት እያቀባበለ ወደ እኔ እያዞረ እያየ መከላከያ ዝም ብሎ ነው የሚያይ። ቢያንስ የመጣው ሊያረጋጋ የመጣው አካል ስራው ምንድን ነው? የታጠቀ መከላከያ ሲመጣ እኔ ካልፈራሁኝ የታጠቀ አካል መከላከያን ካልፈራ ለምን ይመጣል ከዛ አካባቢ ላይ?
የስብሰባው ተሳታፊዎች እንዳከሉት የቅማንት ተወላጆች ሆነው በተለያዩ መንግስት መስሪያ ቤቶች የሚሰሩ ግን ለአሸባሪ ቡድን የሚያግዙ አካላት ከድርጊታቸው እንዲቆጠቡና እጃቸውን እንዲሰበስቡ ጥሪ ቀርቧል። የስብሰባውን መድረክ የመሩት የጎንደር ከተማ ምክትል ከንቲባ ኢንጂነር በሪሁን ካሳሁን ኮሚቴው የቅማንት ሕዝብን እንደማይወክልና ይልቁንስ ህወሓት አማራ ክልልን ለማተራመስ ላቀደው ሴራ ድልድይ ሆኖ እያገለገለ እንደሚገኝና ህጋዊ እርምጃም እንደሚወሰድበት ተናግረዋል።
የቅማንት ኮሚቴ የቅማንትን ሕዝብ ይወክላል ብዬ አላምንም። የቅማንት ኮሚቴ ጥያቄው የቅማንትን ማንነት ማስከበር ከሆነ ታጥቆ አይደለም ይሄን ማድረግ ያለበት። ዘመናዊ መሳሪያ የሚባሉትን ሳይቀር ታጥቆ የክልሉ ሰራዊት ላይ እየተኮሰ ነፍስ እያጠፋ፣ የክልሉ ሰራዊት ላይ ብቻ አይደለም፣ በነገራችን ላይ እቆምለታለሁ የሚለውን የቅማንትም ሕዝብ ሳይቀር እያሸበረ፣ ሀሳቡን ያልተቀበሉትን እያስገደደ፣ እየዘረፈ፣ ሰዎችን እያገተ ነው እየቀጠለ ያለ። ስለዚህ ይህ የቅማንት ኮሚቴ የቅማንት ተወካይ ነው ብለን ልንወስደው አንችልም ማለት ነው። ሁላችንም በዚህ ልንግባባ ይገባል። በዚህ ሰዓት ብዙ የፈጸማቸው ወንጀሎች አሉ። እንደ ማንኛውም ዜጋ በፈጸመው ወንጀል መጠየቅ መቻል አለበት ማለት ነው። የቅማንት ኮሚቴን በፈጸመው ወንጀል ወደ ሕግ ለማቅረብ ከህዝቡ መነጠል ያስፈልጋል። አንዳንድ ሰዎች ሳይገባቸው የቅማንት ኮሚቴ ለቅማንት ህዝብ የቆመ እየመሰላቸው ድጋፍ የሚሰጡ አሉ፣ መረጃ የሚሰጡ አሉ። ስለዚህ መጀመሪያ ልንግባባ የሚገባው ነገር ይሄ ኮሚቴ የቅማንትን ህዝብ ሊወክል አይችልም ነው። ይልቁንም ህወሓት አማራ ክልልን ለማተራመስ በሚያደርገው ጥረት ድልድይ ሆኖ እያገለገለ ያለ ነው ብለን ነው መውሰድ ያለብን። ስለዚህ ይህን ኮሚቴ ነጥለን ካስቀመጥነው ህዝብ ምንም አይነት ጉዳት ሳይደርስበት፣ የህዝብ ጥያቄ ሳይታፈን፣ ህግን መሰረት አድርገን ለወንጀለኛ የሚገባውን ነገር መስጠት እንችላለን ማለት ነው። በዚህ መግባባት መቻል አለብን።
የአስራት ሚዲያ በጎ ፈቃደኛ ጌታቸው አምባቸውን ጨምሮ በእነአስጠራው ከበደ የምርመራ መዝገብ የተካተቱ ተጠርጣሪዎች የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። ጥቅምት 5 ቀን 2012 ዓ.ም ፍርድ ቤት የቀረቡ ተጠርጣሪዎቹ ሰኔ 15 የተፈጸመው የከፍተኛ ባለስልጣናት ግድያን ተከትሎ ከሰኔ 17 ቀን 2011 ዓ.ም ጀምሮ በአዲስ አበባ ለእስር የተዳረጉ ናቸው። የዕለቱን ችሎት ውሎ በተመለከተ ጠበቃቸው የሰጡንን አጭር ማብራሪያ ተከታትለን እንመለስ።
በዛሬው ዕለት የነበረን የችሎት ውሎ ትላንት ለዛሬ ባዳር የተቀጠረው በእነ አስጠራው ከበደ መዝገብ ላይ ነው። በእነ አስጠራው ላይ ያው እንደሚታወቀው ከፍተኛ የአብን አመራሮችና አባላት እንዲሁም የአስራት በጎ ፈቃደኛ ጌታቸው አምባቸውን ይጨምራል። በእነዚህ ተጠርጣሪዎች ላይ ትላንትና ካደረ በኋላ ዛሬ ጉዳዩን የያዙት ዳኛ ፊት ቀርበን ክርክር አድርገናል። አቃቢ ሕግ በዛሬው ዕለት ያቀረበው መከራከሪያ ተጠርጣሪዎቹ ላይ ባለፉት 4 ወራት ምርመራውን ሲያደርግ የነበረው ፖሊስ ምርመራውን ጨርሶ መዝገቡን ለኔ ስላደረሰ፣ ማለት ለአቃቢ ሕግ ስላደረሰ፣ ክስ ለመመስረት በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 109 መሰረት ተጨማሪ 15 ቀን ጊዜ ይሰጠኝ በማለት ጠይቋል። እኛም በዚህ ጥያቄ ላይ አጥብቀን ተቃውሞናል። ተጠርጣሪዎቹ ላይ የቀረብነው ስድስታችንም ጠበቆች አንደኛ ይሄ ክርክሩ ሲመራበት የነበረውና ላለፉት 113 ቀናት የታሰሩት ተጠርጣሪዎች የጸረ ሽብር አዋጁን 652/2001 መሰረት አድርጎ ስለሆነ ወደ ወንጀለኛ መቅጫ ስነ ስርዓት ሕጉ ላይ ተመጥቶ ተጨማሪ ጊዜ ለክስ መመስረቻ 15 ቀን ይሰጠኝ የሚለው የሕግ መሰረት ስለሌለው 15 ቀን ሊሰጥ አይገባም። ከጸረ ሽብር አዋጁ አንቀጽ 28 ንዑስ ቁጥር 1 አንጻር ደግሞ አቃቢ ሕግ ጉዳዩ ዋና መርማሪ ሆኖ ይግባኝ ከመጀመሪያ ደረጃ ፍርድ ቤት ዋስትና ከተፈቀደላቸው ጊዜ ጀምሮ በጉዳዩ ላይ ይግባኝ እየጠየቀ ሲከራከር የቆየ፣ በችሎቱም የተገኙት አቃቢ ሕግ ሆነ ሌሎች አቃቢያን ሕጎች ይህን ጉዳይ ተጠርጣሪዎችን እየጠሩ ምርመራ ሲያደርጉ ቆይተው የወንጀለኛ መቅጫ ስነ ስርዓት ሕጉ ላይ እንዳለው እንደገና ፖሊስ ምርመራውን ጨርሶ ወደኛ ልኮታን የሚለው ፍትሐዊነት የጎደለው ስለሆነ ይሄ ጊዜ ሊሰጥ አይገባም የሚል ክርክር አድርገናል። ፍርድ ቤቱ መጨረሻ ላይ የእኛንና የተጠርጣሪዎችን ክርክር ከሰማ በኋላ በወንጀለኛ መቅጫ ስነ ስርዓት ሕጉ መሰረት ተጨማሪ ለአቃቢ ሕግ የክስ መመስረቻ ይሰጠው ወይስ አይሰጠው የሚለው ላይ ብይን ሳይሰጥ 15 ቀኑ በጣም ብዙ ነው፣ ካለው ሁኔታ አንጻር 7 ቀን ሊሰጥ ይገባን በማለት ለአቃቢ ሕግ የክስ መመስረቻ 7 ቀን በመፍቀድ ለጥቅምት 10 3 ሰዓት ላይ ተቀጥሯል። የነበረን የችሎት ክርክር ይህን ይመስላል። አመሰግናለሁ።
በአፋር ክልል በተፈጸመው ጥቃት ሕፃናትን ጨምሮ በርካታ ንጹሐን ዜጎች እንደተገደሉ የአካባቢው ተወላጆች ለአስራት ተናገሩ። የጥቃቱ መነሻ የኮንትሮባንድ ንግድ መበራከት፣ ቀጠናው ሰላም እንዳይሆን አለመፈለግና የቀንድ ከብቶች ዝርፊያ እንደሆነ የገለጹት የአካባቢው ተወላጅና ደራሲ አሎ ያያ ጥቃቱ ሰሞኑን ብቻ የተከሰተ ሳይሆን 11 ወራት ያስቆጠረ መሆኑን ተናግረዋል።
አሁን ላይ የተፈጸመው ጥፋት ከአሁን በፊትም በተመሳሳይ መልኩ ያው መንደሩን ወረው ሌሊት ጨለማን ተገን በማድረግ የተፈጸመ ቢሆንም አካባቢ የተለመዱ ናቸው። ማለቴ እንዲህ አይነት ጥቃቶች ለ11 ወራት በተከታታይ እየተፈጸመ ያለ ግን ደግሞ በመንግስት በኩል እልባት ያልተሰጠው፣ ትኩረት ያልተሰጠው አይነት አካሄድ ነው እና የያዘው ይሄ ነገር። ከጅቡቲም ሰርጎ ገቦች አሉ፣ ከሶማሊያም ሰርጎ ገቦች አሉ። በመረጃነት የተያዙ ሰዎች አሉ። ማረሚያ ላይ የሚገኙ፣ አፋር ማረሚያ ላይ የሚገኙ የጅቡቲ ተወላጆች አሉ። የሞቱ ደግሞ መረጃቸው የተያዘ በደንብ ማንነታቸው የሚገልጹ በርካታ መረጃዎች አሉ። ለመንግስት በየጊዜው እነዚህ መረጃዎች ለሚመለከተው አካል ክልሉ እየሰጠ ነው። ነገር ግን ለአካባቢው የፌዴራል መንግስት ትኩረት አልሰጠውም ነው እኔ እያልኩ ያለሁት።
በአፋር የተፈጸመውን ተከታታይ ጥቃት ለመታደግ የፌዴራል መንግስት ጫና ማሳደሩን ማቆም እንዳለበትና የኢፌዴሪ መከላከያ ሰራዊት ያወጣው መግለጫም ቁጣ እንደቀሰቀሰ የአካባቢው ተወላጅና ደራሲ አሎ ያያ ተናግረዋል።
እንግዲህ አንደኛው ትልቅ በአካባቢ ትልቅ ለውጥ ማለትም ስር ነቀል ለውጥ የሚያስፈልጋቸው ነገሮች አሉ። ከነዛ መካከል አንዱ ጦሩ ነው። የጦር አመራሮች ለ20 ዓመታት እዛ አካባቢ ላይ የጦር አመራር በተለይ መሪዎቹ በኮንትሮባንድ፣ ህገወጥ ኮንትሮባንድ ውስጥ እጃቸው ያለባቸው አመራሮች አሉ። አካባቢው ሰላም እንዳይሆን እንዳያገኝ ህዝቡን በማወክ ህዝቡን እየገደሉ የሚፈጸሙ ጥቃቶች ጀርባ የጦር አመራሮች አሉ። አዳይቱ ላይ ያሉ የጦር አመራሮች አሉ። ገዳማይቱ ላይ ያሉ አሉ። እንደ ፍዑ ላይ ያሉ አሉ። ከነዚህ ከሰርጎ ገብ ግንኙነት ያላቸው። ስለዚህ ይሄ ግልጽ ነው። የአፋር ህዝብ በአግባቡ በመረጃ አስደግፎ የሚያውቀው ለሌላው የሚያስረዳበት ሂደት ቀላል የሆኑ መንገዶች አሉ። ስለዚህ አካባቢ ሰላም እንደሆነ አንደኛ ጦሩ መቀየር አለበት። እዛ አካባቢ ያሉ ሰዎች በጦር መሳሪያ ንግድም በህገወጥ ኮንትሮባንድ ንግድም የተሰማሩ አመራሮች ናቸው። እናውቃለን፣ በደንብ በአግባቡ የምናውቀው ነገር ነው ይሄ። ስለዚህ አካባቢ ሰላም እንደሆነ ከተፈለገ አንደኛ አሁን የምንጠቅሳቸው አካባቢ ላይ አፋር የራሱን መብት አስከብሮ የአካባቢውን ሰላም እንዳይጠብቅ በፌዴራል መንግስት ጣልቃ ገብነት እኔ ላስተዳድር ብሎ ሞግዚት እየሆነ ነው ያለው። አፋር ክልሉ ራሱን የቻለ ክልል ነው። ህገ መንግስታዊ መብቶች አሉት። ሆኖም ግን እዛ አካባቢ ምንድን ነው፣ ምን ተገኝቶ ነው የፌዴራል መንግስት ሞግዚት የሚሆንበት ምክንያት ምንድን ነው? ክልሉ ይህን አካባቢ የጸጥታ ኃይሉን ማስወጣት አልነበረበትም። ያ ነገር በመፈጠሩ ነው አሁን በየዕለቱ ሰው እየሞተ ያለው። ስለዚህ መውጣት አለባቸው፣ ጦሩ መቀየር አለበት። ይህን ያህል ኮንትሮባንድ እየሰራ ያለው የጦር አመራሮች ጊዜ ስላገኙ ነው፣ አጋጣሚውን ስላገኙ ነው ይሄን ነገር እየፈጸሙ ያሉት። ትናንትና ሰምተናል። ልጆች፣ ህፃናት ልጆች ሙተው የተፈጸመ ነገር የለም ሐሰት ነው የሚል ምላሽ ነው የሰጠው። ዜጎች ናቸው። የጅቡቲን ክብር ስም ለመጠበቅ ሲባል የራሱን ዜጋ የሞተውን ዜጋ መጽናናቱ እንኳን ሳይችል ያንን ሕሊና ሳይኖረው ጅቡቲ ወንድሞቻችን ናቸው ብሎ ይፋዊ መግለጫ መስጠቱ አፋር ላይ ቁጣ አስነስቷል። እኛም ቅሬታ አለን። እዛ ቦታ ላይ ያሉ ሰዎች እኮ የመከላከያ ሰራዊት እኮ የህዝብ ልጅ ነው፣ የህዝብ ተቋም ነው። ግን እየሆነ ያለው በአመራሮች እንደተፈለገ እንደፈለጉ መልካቸውን እየቀየሩ ልብሳቸውን በመከላከያ ስም እየቀየሩ ህገወጥ አመፅ እንዲነሳ እያደረጉ ያሉት እነዚህ አካላት ናቸው። ስለዚህ ከሰርጎ ገብ ለይተን አናያቸውም ዛሬ ላይ እኛ።
በሌላ በኩል በግጦሽና በመጠጥ ውሃ ይገባኛል ስም የአፋር አርብቶ አደሮች ላይ ግድያ እየተካሄደ ነው ሲል የአፋር ክልል የሰላምና ጸጥታ ቢሮ ባወጣው መግለጫ አመልክቷል።
ስያሜው የግጦሽና ውሃ ፍለጋ ሁለቱ አርብቶ አደሮች እንደሚጋጩ ተደርጎ ነው የሚወሰደው። ነገር ግን እውነታዊ አይደለም።
በመጨረሻም ባለፉት 7 ወራት ለስራ ወደ ሊባኖስ ካቀኑ ኢትዮጵያውያን መካከል 34ቱ በተለያዩ ምክንያቶች ሕይወታቸውን እንዳጡ በሊባኖስ ያሉ የኢትዮጵያውያንና ሌሎች የበጎ አድራጎት ማህበራት ይፋ አደረጉ። ለኢትዮጵያውያን ሕይወት መጥፋት በአብዛኛው እንደ ምክንያት የሚጠቀሰው በአሰሪዎቻቸው በሚፈጸምባቸው አሰቃቂ ግፍና ጥቃት ሳቢያ ራሳቸውን በማጥፋት እንዲሁም ካሉበት ኢሰብአዊ የስቃይ ኑሮ ለማምለጥ በሚያደርጉት ትግልና ጥረት እንደሆነም ተገልጿል። ይህ መረጃ ይፋ የሆነው በሊባኖስ የሚገኙ ኢትዮጵያውያን እየገጠማቸው ያለውን አስከፊ ችግር በተመለከተ መንግስት የኢትዮጵያውያን ሰራተኞች ሞትና ስቃይን ለማስቆም አፋጣኝ የሆነ እርምጃ እንዲወስድ በጠየቁበት ለጠቅላይ ሚኒስትሩ በጻፉት ግልጽ ደብዳቤ ላይ መሆኑን ቢቢሲ ዘግቧል። አስከሬን ወደ አገር ቤት መላክ ደከመን በማለት በደብዳቤያቸው ላይ ያሰፈሩት ኢትዮጵያውያኑ በአገሪቱ ያለው ቆንስላ ጽሕፈት ቤት ለዜጎች ደህንነትና መብት እየሰራ ባለመሆኑ መንግስት እርምጃ እንዲወስድ በአጽንኦት ጠይቀዋል። በኢትዮጵያውያን ላይ እየደረሰ ስላለው ግፍና ሰቆቃ በያገባኛል ስሜት አገሩን ወክሎ በመንቀሳቀስ ረገድ በሊባኖስ ያለው የኢትዮጵያ ቆንስላ ሙሉ ኃላፊነትም ሆነ ግዴታ ቢኖረውም እውነታው ግን ፍጹም ከዚህ የራቀ ነው በማለት በደብዳቤያቸው ላይ ቅሬታቸውን አቅርበዋል። ቆንስላው ያጋጠሙ ችግሮች እንዲያውቅና ድጋፍ ሲጠየቅ ለመስማት እንኳን ፈቃደኛ አይደለም ብለዋል። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዜናችን በዚሁ ተጠናቀቀ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከዜናዎቹ ጋር ሙሉጌታ አንበርብር አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።